ከ service አንጻር ያው ቱሪዝም በኮሮናው በከፍተኛ ደረጃ ተመቷል። ነገር ግን የቱሪዝም መዳረሻ ቦታዎች በመገንባት ነው ትኩረት ሲደረግ የነበረው። ሁለተኛው የሀገር ውስጥ ቱሪዝም ማስፋት ሙከራ ተደርጓል። በተለይ የዲያስፖራ፣ የኢትዮጵያውያን ዲያስፖራ ባለፈው በነበረው ሁኔታ የተደረገላቸውን ጥሪ ተከትለው ወደ ሀገራቸው መጥተው የቱሪዝም ሴክተሩን ማነቃቃት ብቻ ሳይሆን አጠቃላይ በጂኦፖለቲክሱ በኢትዮጵያ ሕልውና ላይ ከፍተኛ የሆነ ጠቀሜታ ያስገኘ እርምጃ ስለነበረ እነሱን ማመስገን ያስፈልጋል። ከፊታችን ራመዳን እየመጣ ነው። ያው እንደምታውቁት የመጀመሪያው ሂጅራ የሚባለው የመጀመሪያው የእስልምና እንቅስቃሴ የተጀመረው ኢትዮጵያ ውስጥ ነው። ወይም የነበረው እንቅስቃሴ የመጣው ወደ ኢትዮጵያ ነው። የሚቀጥለው ራመዳን ኢድ ታላቁ የኢድ ስግደት በኢትዮጵያ ይደረጋል። ይሄንን ታላቁን የኢድ ስግደት ከሁሉ ዓለም የሚገኙ ኢትዮጵያውያን መጥተው ድምቀት እንዲሰጡ ይጠበቃል። ብዙ የአረብ ሀገራት በቂ ሙስሊም ያለን አይመስላቸውም። ግማሽ የሚያህለው ሙስሊም ያለበት ሀገር እናም በእምነቱ ጠንካራ values ያሉት ህዝብ መሆኑን ለዓለም ለማሳየት እስካሁን የነበረው ጥረት እንደተጠበቀ ሆኖ አሁን ደግሞ ሰፋ ባለ ደረጃ የሚታሰብ ነገር አለና ዲያስፖራው መጥቶ ኢድን ከኛ ጋር እንዲያከብር፣ በሀገር ውስጥ ያላችሁ የሙስሊም ወንድሞቻችን በየሀገሩ ያሉ ኢትዮጵያውያን መጥተው ከኛ ጋር በጋራ ኢድን እንዲያከብሩ ብታደርጉ በጣም ጠቃሚ ይሆናል። ባለፈው ዲያስፖራ መጥቶ እኛን መጠየቁ ብቻ ሳይሆን ኢትዮጵያ ሰላም መሆኗን፣ የተረጋጋች ሀገር መሆኗን፣ ለውጥ እያሳየች ያለች ሀገር መሆኗን ለዓለም በማሳየቱ ከሱ ተቀጥሎ የመጣው የአፍሪካ ህብረት ሰሚትም የዲያስፖራዎች ሚና በከፍተኛ ደረጃ ተጽዕኖ ያሳደረበት ነው። በቀላል የሚታይ አይደለም እና ዲያስፖራውን ለባለፈውም እናመሰግናለን። ለሚቀጥለው ግን ሙስሊሞች ብቻ ሳይሆን ክርስቲያኖችም አብረው መጥተው በጋራ ኢድን እንድናከብር ከወዲሁ ጥሪ ማቅረብ እፈልጋለሁ። ከዚህ አንጻር የኢትዮጵያ አየር መንገድ፣ የሁላችን ኩራት የሆነው የኢትዮጵያ አየር መንገድ የ service ኢንዱስትሪው እንዲያድግ ከፍተኛ አስተዋጽኦ አድርጓል። የዓለም አየር መንገዶች ያሉበት ችግር የሚታወቅ ቢሆንም የእኛ አየር መንገድ እድገት ብቻ ሳይሆን ከፍተኛ የውጭ ምንዛሪም አመጥቶልናል። ከዚህ አንጻር ወደፊት በሀገር ውስጥ የሚደረጉ ቱሪዝም እድገቶች እንደተጠበቁ ሆኖ ከውጭም ዲያስፖራውም ሌላውም አገር ማየት የሚፈልግ የተለያየ ሀገር ዜጎች መጥተው የሚያዩበትን መንገድ እያሰፋን ብንሄድ በእጅጉ የቱሪዝም ሴክተር ሊያድግ ይችላል። የተጀመረውም ውጤት በዛው ልክ ያማረ ይሆናል። ሐይቆቻችንን ማልማት ያስፈልጋል የተባለውና አብያታ፣ ሻላ የመሳሰሉት አካባቢ የተነሳው ጥያቄ በጣም ተገቢ ጥያቄ ነው። እንግዲህ የሪፎርሙ አንዱ ውጤት ይመስለኝ የተፈጥሮ ሀብቶችን ማልማት ነው። ጎርጎራ ላይ የጀመርነው ልማት በዚህ ዓመት ይጠናቀቃል። መስከረም ላይ ተጋብዛችኋል፣ ስራ ስለሚጀምር። በእርግጠኝነት መናገር የሚቻለው ጎርጎራ ላይ የተሰራው ስራ ለኢትዮጵያውያንም ለየትኛውም ዓለም ቱሪስት የሚመጥን ስታንዳርድ ያለው፣ የሚያጨቃጭቀንን የአባይ ተፋሰስ ምንጭ የሚያሳይ፣ ብዙዎች የማያውቁትን አባይ ቀርበው እንዲያዩት እንዲነኩት እድል የሚሰጥ እጅግ ተስፋ ሰጪ ስራ ነው። እዛ ብቻ ሳይሆን በአላላ ኬላ አካባቢ፣ በኮይሻ አካባቢ የሚሰራው፣ በወንጪ የሚሰራው ያው የዚሁ ስራ አካል ነው። በአብያታና ሻላ አካባቢ ሐይቆች ማልማት ሳይሆን ትልቅ ከተማ መገንባት ይቻላል። በጣም ትልቅ potential ያለው ቦታ ነው። አራት ትላልቅ ሐይቆች የሚተያዩበት ወይም መሳ ለመሳ የቆሙበት አካባቢ ነው። ሰፊ ሜዳ ነው። ሞቃታማ ነው። ሰፋፊ ስራዎች ለመስራት ያግዛል። የጀመርነውን እንጨርስና እሱን እናስብበታለን። የጀመርነውን ካልጨረስን ግን በየቦታው ስለሚሆን ትርጉም የለውም። የጀመርናቸውን ምናልባት ከወንጪ ውጪ ሁሉም በዚህ ዓመት ይጠናቀቃሉ። ወንጪ ላይ የጀመርነው ስራ ትንሽ ፈተና ገጥሞናል። ለመጨረስ ጥረት እያደረግን ነው። ፈተናው አንዱ ቅድም የተነሳው ሸኔ ነው። እዛ አካባቢ የሚንቀሳቀሱትን ኩባንያዎች መዝረፍ፣ ማቃጠል አንድ ሁለቴ ስላጋጠመን ስራው ትንሽ ተስተጓጉሏል።
ሁለተኛው ካሳ ነው። በኋላ እመጣበታለሁ ከልማት ጋር። ካሳ በሚመለከት በየቦታው በህዝብ መዋጮ የሚሰሩ የልማት ስራዎችን ካሳ መጠየቅ እየተለመደ ስለመጣ በተወሰነ ደረጃ ጉዳት አለ። እንደምታስታውሱት ገበታ ለሀገር ያዋጣው ህዝብ ነው። እናንተም አዋጥታችኋል። ይሄን ገንዘብ ካሳ ከከፈልንበት ልማት ልናመጣ አንችልም። ካልለማ ደግሞ አምነው የሰጡን ሰዎች ወደፊት አያምኑንም። እኛ መታመን እንፈልጋለን። በቃላችን መገኘት እንፈልጋለን። የሰጠንን ሰው ገንዘብ ቆጥረን ማሳየት እንፈልጋለን። ለምን? ወደፊት እያደገ እንዲሄድ። ያ በካሳ የሚበላ ከሆነ የራሱ የሆነ ጉዳት ስላለው ይሄ ችግር የገጠመን ቢሆንም የኮይሻና የጎርጎራ በእርግጠኝነት በዚህ ዓመት ጨርሰን በሚቀጥለው ዓመት ስራ ይጀምራሉ። የወንጪ የተወሰነ እንቅፋቶች አሉ። እነሱን እየፈታን አብረን ለመጨረስ ጥረት እናደርጋለን። እነዚህን ካጠናቀቅን በኋላ የሚቀጥለው ገበታ ለሀገር ቅድም የተባሉትም ሌሎችም ቦታዎች ታሳቢ የሚያደርግ ይሆናል እና ሀሳቡ ትክክል ነው። የጀመርነውን ጨርሰን የምንዘልቅበት እንደሆነ ለብቻ ለመግለጽ ነው። ከውጭ ቀጥታ ኢንቨስትመንት ጋር፣ foreign direct investment ጋር ተያይዞ በዚህ 6 ወር ብዙ ሟርት፣ ብዙ negative ዜና የሰማን ቢሆንም 1.63 ቢሊዮን ዶላር ተጨማሪ ኢንቨስትመንት ኢትዮጵያ መጥቷል። ይሄ አምና ከነበረው 6 ወር አንጻር 23% እድገት አለ። ስለዚህ በግራ እጃቸው ችግር አለ፣ ሰላም የለም ምናምን ቢሉም በቀኝ እጃቸው ደግሞ invest ያደርጋሉ ማለት ነው። ይህን ትምህርት መውሰድ ያስፈልጋል። በሚነገረው ልክ እንዳልሆነ ያሳያል። በእርግጥ ከዛ በላይ ማደግ አለበት። የኢትዮጵያ foreign direct investment የመሳብ አቅሟ ከፍተኛ ነው። 10፣ 20፣ 30፣ 40 ቢሊዮን ቢመጣ መሸከም ትችላለች። Energy sector ብቻ billions of dollar invest ማድረግ ያስችላል። እኛ ጂኦተርማል አለን። ጂኦተርማሎች በስፋት invest ሊደረግባቸው ይችላል። በፀሐይ አማካይነት ሶላር ላይ ብዙ invest ሊደረግ ይችላል። በ hydro ብዙ invest ሊደረግ ይችላል። ከፍተኛ የመሸከም አቅም አለን እና 1.3 ቢሊዮን ብዙ፣ 1.6 ቢሊዮን ብዙ አይደለም። ቢሆንም ከአምናው አንጻር ግን እድገት አለው። በሀገር ውስጥም ስንመለከት የንግድ እንቅስቃሴው እንደታሰበው ዝቅ ያለ አይደለም። ከ200 ሺህ በላይ ሰዎች አዳዲስ ንግድ ፍቃድ አወጥተዋል። ይሄ ከአምናው በ10% ያደገ ነው። የነበራቸው ንግድ ፍቃድ ያደሱም ከ845 ሺህ አያንሱም። ንግድ ፍቃድ ማደሱም አዲስ ማውጣቱም ጭማሪ አለው። የንግድ እንቅስቃሴ እንደታሰበው ይሞት አይደለም ማለት ነው። ከከተማ መውጣት ስትሉ እናንተም በኋላ ስትሄዱ ታዩታላችሁ። በየከተሞች እንቅስቃሴዎች አሉ። እንቅስቃሴዎችን ማዘመን፣ እንቅስቃሴዎችን ማላቅ የሚጠበቅብን ቢሆንም የንግድ እንቅስቃሴው የተወሰነ ደረጃ በየቦታው ይታያል።